እያሳየች የትግራይን ህዝብ አስቆጥታ አማራ ላይ ማዝመት ነው። እና ያን ጊዜ በጣም እኮ ሞተናል። ዘመን የለንም እኮ፣ እንደ ሃይማኖት እኮ፣ እንደ እረኛ እኮ የለንም እኮ። ያን ጊዜ በጣም ይገርምሃል። አንድ የወንበር መምህር አለ። ከዛ በዛ ቋንቋ መጥቶ፣ ከትግራይ መጥቶ፣ እንግዲህ ከየትም መጥተህ ወንበር ትተክላለህ። ከኦሮሚያ መጥተህ የትም የትም ሄደህ ወንበር ትተክላለህ። እውቀት ነው ዘርህ አይደለማ። ወንበር የተከለ አንድ የትግርኛ ተናጋሪ አባት አለ። ከዛ አዲስ አበባ ያሉ ሰዎች library ያቸውን ያደራጁላቸዋል። ብዙ ተማሪዎች ያፈራሉ፣ ጎበዝ ናቸው። ስለዚህ ምን አደረጉ? የሆነ ቀን ልክ ትግራዋይ ተነስቶባቸዋል፣ ህዝቡ ውጡ ሲባል እንግዲህ ተብለህ ነው የምትወጣው እንጂ ተደርገህ አይደለም የምትወጣው። በነገራችን ላይ ምክንያቱም አእምሮህን የተቆጣጠሩት ነፃ አውጪዎች ናቸው፣ በ remote control የሚያደርጉ። አይተህ እንደሆነ ይሄ ክፉ አንዳንድ የፕሮቴስታንት ተከታይና የነፃ አውጪዎች ተከታዮች አይተህ እንደሆነ ፕሮቴስታንቶቹ ፓስተራቸው ያለውን ከውስጣቸው የፈለቀ ይመስላቸውና በየቀኑ ሲሉ ይውላሉ። እሱ ጌታን አየው ካለ ይወጡና ጌታን አየው ይለዋል። የነፃ አውጪ ባሮችም ነፃ አውጪዎቹ ያላቸውን ከውስጣቸው የፈለቀ ይመስላቸው ይከራከራሉ። አሁን የጎንደር ህዝብ አባረረን በሉ ሲሏቸው የመባረር ምስል ይታያቸዋል መሰለኝ። እኚህ መምህር ሌሊት ተነስተው library ውን በአይሱዙ ጭነው ጠፉ። ስማ፣ አሁን እንግዲህ እኔና አንተ ስለ ቤተክርስቲያን ፈተና ስናወራ እናንተ የዓለም ጨው ናችሁ አይደለም የሚለው መጽሐፋችን። በጣም እኮ ይፈርድብናል እኮ ይፈርድብናል። መጽሐፉ በጣም ይፈርድብናል። እንዲህ ይላል። ይሄ ቅዳሴ ያዕቆብ ዘስሩግ ነው። ከላይ የጌታችንን ቸርነት እየተናገረ ይመጣና ለካህናት የነገርካቸው የቃልህ ኪዳን ይህ ነው ይላል። የምድር ጨው ናችሁ ብለህ ካህናትን የዓለሙ ብርሃን ናችሁ ያላቸው፣ ካህናትን የቤተ እግዚአብሔር ዓይኖች ናችሁ ያልሃቸው፣ ልድገመው፣ ለካህናት ናችሁ ብለህ ካህናትን የዓለሙ ብርሃን ናችሁ ያላቸው፣ ካህናትን የቤተ እግዚአብሔር ዓይኖች ናችሁ ያላቸው፣ ካህናትን የቤተ ክርስቲያን መብራት ናችሁ ያልሃቸው፣ ካህናትን የመላእክት ምሳሌ ናችሁ ያልሃቸው ሊቀ ካህናት ኢየሱስ ክርስቶስ ሆይ ሕዝብህን ርስትህን ለዘላለሙ ትባርክ ዘንድ ና። ማን ነው እንደዚህ የሚለው? ካህኑ ነው የሚለው። እኛ ምንድን ነው የምንለው? ዲያቆኑ ቀጥሎ በፍርሃት ሁናችሁ ለእግዚአብሔር ስገዱ ይላል። እኛ አቤቱ በፊትህ እንሰግዳለን እናመሰግንማለን እንላለን። ከዛ በኋላ ቅድም እንዳልነው ሕሊናችን ወደ ሰማይ ከፍ እንዲመጥቅ ጸሎተ ንስሐ ይደግማል ካህኑ። ምክንያቱም ስንወድቅ በልባችን የበደልነው፣ የጠላነው፣ ያማነው፣ ያረከስነው ሰው እንኳ ቢኖር፣ ለመናዘዝ እንኳን የረሳነው ቢኖር እንኳን ይፈታናል እንደገና ወደ ስጋ ደሙ ሳንቀርብ። ይሄ ሰው ነፃ አውጪ ጥፋ ሲለው ተማሪዎቹን በትኖ የሚያስተምርበትን መጽሐፍ ጭኖ ብሔሩን ሊያስተምር ከሄደ ይሄ ሰው ለመንግስተ ሰማያት ነው የሚኖረው ወይስ ለፓርቲ ነው የሚኖረው? ሊቅ ነው ግን ሊቅ ነው። ልብ በል፣ አራት አይና ሊሆን ይችላል። እኔ እንዲህ አይነቶችን ሰዎች ባለ አራት አፈሙዝ መግደያዎች ነው የምላቸው። አራት አይና ናቸው፣ ግን መግደያ ናቸው። የመላእክት ምሳሌ ናቸው፣ ብርሃን ናቸው፣ ጨው ናቸው የሚሉትን ገልብጠው ስለሚሰሩ መግደያ ናቸው። እነሱ እንኳን ያደርጋሉ የሚል ትውልድ ስለሚፈጠር ማለት ነው። እነሱ እንኳን ዘር ይቆጥራሉ፣ እነሱ እንኳን ይዋሻሉ፣ እነሱ እንኳን ሰርቀው ህንፃ ይሰራሉ የሚል ሰው ስለሚከተላቸው ይገሉታል። ስለዚህ ባለ አራት አፈሙዝ ኦቶማቲክ መግደያ ናቸው፣ አራት አይናዎቹ ማለት ነው፣ በምግባር ካልገለጹት። እና ይሄ ሰውዬ እሱን ነው እኔ ያሳሰበኝ። ታዲያ አንድ ምሳሌ ጨምሬ የፈተናውን ልዩነት እናገራል ጨርሳለሁ። በዚሁ በዛው ዘመን የህወሓት ምን ያደርጋል? ቅማንት ኮሚቴ የሚባል ይፈጥርና አማራ፣ ቅማንት ምናምን የሚባሉ ይለያያሉ ብሎ ካስተማረ በኋላ ያስተኳኩሳል። ህዝቡ እምቢ አለ፣ እምነቱ አንድ ስለሆነ። ለምን በአብነት ትምህርት ቤት በኩል አላገዳድላቸው ማለትና ለአብነት ተማሪዎች ቅማንት ቋንቋ የሚችሉትን ቅማንት ወዲያው ነው እኮ ሃይማኖትና ዘር ይሆናል ቋንቋ ራሱ እኛ ሀገር እኮ። አሁን እኔ አማርኛ ከተናገርኩ ዘሬም አማራ ይሆናል ማለት ነው።
Afaan Oromoon dubbadhe Oromoon ta'a, Afaan Sumaaleen dubbadhe Sumaaleen ta'a። የጉድ ሀገር ነው ይሄ። እና መምህራቸው በጣም ሊቅ ናቸው። ተማሪው ምን አሉት? መምህራቸው አማራ ስለሆነ እንከፍላቸዋለን ግደሉ አሉ። ምንድነው? መምህር ሲገደል ስለሚቆጣ ህዝብ ውጊያ እንዲነሳ ነው። መምህሩን በጥይት ቢሞክሩ እንግዲህ ጥበብ ይኑራቸው አልተመቱላቸው። ስለዚህ በስለት በሏቸው አሉና አስቆራረጧቸው መምህሩን። አሁን እንግዲህ ተመልከት እና እኔ በዛ ጊዜ ሄድኩ እዛ ቦታና አባቶች ጉባኤ አድርገው ሊቃውንት አባቶቻችን ጥያቄ ያለኝ አልኳቸው። ምንድን ነው የምታስተምሩት? ቃለ እግዚአብሔር። እና የሚቆራረጣችሁን ሰው እንዴት እንዴት ነው ሰው መስራት ያቃታችሁ? ፊደል ብቻ ነው የምትነግሩት? በቃል መያዝ ብቻ ነው የምትነግሩት? ሰው መስራት አልነገራችሁም? እንዴት መምህሩን የሚቆርጥ የራሱ ተማሪ ሊኖር ቻለ? እንዴት ከመምህሩ ትምህርት የነፃ አውጪዎችና የዘረኞች ትምህርት በለጠ? አየህ፣ አሁን ወደ መፍትሄ ስንመለስ የሚመጣው ርክበ ካህናት ይሁን የካህናት ጉባኤም ይሁን የምን ጉባኤ ነገሩ ርክበ ካህናት የሚባለው ርክበ ጳጳሳት ቢባል ይሻላል። ካህናት ስለሌሉ መሀላቸው እነሱም ካህናት ናቸው፣ ግን ካህናት የሉም፣ ሊቃውንት የሉም፣ ገዳማውያን የሉም። አጀንዳ ራሳቸው ይቀርጻሉ፣ ራሳቸው ይወስናሉ፣ ራሳቸው ያስፈጽማሉ፣ ራሳቸው ይፈጽማሉ። ካህናት የሉም። ካህናት ባለትዳር ናቸው፣ ህዝብ ውስጥ ነው የሚኖሩት። አጀንዳ ከህዝብ መሀል ማምጣት ይችሉ ነበር። እላይ የተሰቀለ ከህዝብ የማይገናኝ አጀንዳ ከየት እንደሚያፈለፍል አላውቅም። ከቤተ መንግስት ነው የሚቀበለው? ከየት ነው? ከኛ ካልተቀበለ እኛ ብንጮ ብንጮ ከኛ አይቀበልም። አየህ፣ የሆነ ችግር አለ። ስለዚህ ይሄ አሁን ባለንበትና የዛሬ 2000 ዓመት ጀምሮ የመጣው ፈተና ፈጽሞ አይመሳሰልም። ፈታኙ አንድ ነው፣ ተፈታኙ ክርስቲያን ነው። አፈታተኑ የተለየ ነው ፈጽሞ። ስለዚህ የተለየ መፍትሄ የተለየ መንገድ ይጠይቃል ብዬ አምናለሁ። አንድ አይደለም። ቅድም ባልኩት መሰረት ለምሳሌ በግራኝ ጊዜ ጂሃድ ነው፣ ላጥፋችሁ አለ፣ አታጠፋንም፣ ተዋጋን፣ ስንሸነፍ ሸሸን። የሸሸነው ቤተ ክህነትን ቤተ መንግስትን እንጂ እንዳሁኑ ተከፍለን አይደለም። ቤተ ክህነት ውስጥ አደርባይና ዘረኛ አልገባም። አጥቂ ንጉስ የለም። ጂሃድ ነው። ሰውየው ኢትዮጵያዊ ቢሆንም የላከው ባዕድ ነው። ኦቶማን ቱርክና አረቦች ናቸው ይላል። አየህ፣ ጣሊያን ቢመጣም ቤተ ክህነቱም ቤተ መንግስቱም ህዝቡን አብሮ ሆኖ ነው የተዋጋው። ሱስንዮስ ሲቀየር ግን ቤተ ክህነቱ ከህዝቡ ጋር ነው የሆነው። አሁን ቤተ ክህነቱ ከቤተ መንግስትም ጋር ነው፣ 10% ከህዝብ ጋር ነው። 90% ከቤተ መንግስት ነው። 90%። ምክንያቱም ቀኖና ሽሮ ለቤተ መንግስት የሚመች እስከ ሾመ ድረስ። አየህ፣ ይህ ቀኖናዊ ሰውን ብፁዕ አባሌ ብሎ እስከ ጠራ ድረስ 10% ቢሆን ነው ከኛ። ለዚህ ነው ህንፃ የሚያስፈነድቀው የሰው መታረድ የማያስለቅሰው የምናገኘው እና ፈተናው ይለያል። ስለዚህ መፍትሄው በተለየ መንገድ መታሰብ አለበት። መፍትሄው በጉባኤ ብቻ ሳይሆን የምዕመናን ተናስኦ ይፈልጋል። ቀኖና ይዞ አስተውሎ አድርጎ ተናስኦ ይፈልጋል ብዬ ነው የማስበው እና የተለየ ዘመን ነው። እንግዲህ ይሄ I think ይሄ ግልጽ የሚሆነው ምንድን ነው፣ ውግዘትን የሚያወግዙ ሰዎችና የሚወገዙ ሰዎች የሚያስቡበት መንገድ የሚያምኑት ነገር ነው። ከዚህ በፊት በሌላ ሚዲያ እንዳልኩት በጣም የምወደው አንድ እንግሊዛዊ በ1940ዎቹ ያለ አለ፣ ወደፊት እነዚህ secular የሚሆኑ ሰዎች ደረት የሌላቸው ይሆናሉ ይላል። ምንድነው ነገርየው? ቅኔ ነው። ደረት የሌላቸው ማለት ማስላትና ሆድ ብቻ እንጂ ይሄ ልብ፣ መንፈስ፣ ሕሊና የሌላቸው ማለት ነው። People without chest፣ ደረት የሌላቸው ሰዎች ማለት ስሌትና ተራክቦ ብቻ ነው የሚያውቁት ይላል። ስሌትና የስጋ ተራክቦ፣ ከምግብ ጋር ተራክቦ፣ ከተቃራኒ ጾታ ጋር፣ አሁን ደግሞ ያው ተመሳሳይ ሆኗል። ረክሶ ሰው እንትን የለውም፣ መንፈስ፣ ቅድስና፣ ልቦና የለውም። አየህ፣ አሁን ልብ ሳይኖርህ ውግዘት ትርጉሙ ምንድን ነው? ልብ ለሌለው ሰው ቅጣቱ እስር ቤት፣ ግርፊያ፣ ዱላ ነው፣ ወይ ገንዘቡን መቀማት፣ ወይ ቤቱን ማፍረስ ነው፣ ወይ ማፈናቀል ነው። አየው፣ ያለ ለዚህ እኮ ነው ከካህን የበለጠ ፖሊስ መፍራት የጀመርነው። አሁን ኢትዮጵያ ውስጥ እኮ ፖሊስ ሲመጣ ነው የምትፈራው እንጂ ካህን አትፈራም። ለምን? ልብ ስለሌለ በስጋ የሚቀጣህን ስጋዊ ትፈራለህ፣ በመንፈስ የሚቀጣህን መንፈሳዊ አትፈራም። መንፈስ የለህማ፣ አታውቀውም፣ አታውቀውም።
ለዚህ እኮ ነው ከተወገዙ በኋላ የወሊሶቹ ያኔ ወደ ኋላ ያወገዙት። አያውቁትም ውግዘቱን። አየህ፣ መታሰራቸውን አያውቁም። ቲያትር መስሏቸዋል። ፖለቲካ ፓርቲ መሰላቸው። እኛም እናወግዛለን አሉ። ተወግዘዋል እኮ ቀድሞ የማውገዣ ስልጣኑ ክህነቱ በሲኖዶስ ተወስዷል። እነሱ ተሰበሰቡና የሚያወግዘው ጥቁር ልብስና የተመሰቀለ እንጨት ይመስላቸዋል። አይደለም፣ አይደለም። የማይታየው ረቂቅ የክርስቶስ ስልጣን ነው የሚያወግዘው። ያ symbol ነው፣ ያ ምልክት ነው። በዛ ኃይል ያድራል። ምን ሲሆን? አንተ ስትገዛ፣ በትክክል ስትኖር። ይሄን እንግዲህ ውግዘት የቀለለው እምነት ሲጠፋ ነው። የምን እምነት? የዘላለም ሕይወት መኖሩን፣ ሰው ስጋ ብቻ እንዳለውና ነፍስ እንዳለው፣ በውግዘት ያቺ ነፍስ እንደምትታሰርና እንደምትፈታ የማያምኑ ሰዎች አባት መሆን ሲጀምሩ ነው። አየህ፣ እነዚህ ሰዎች ቤተ መንግስት ሲገቡ ነው በጳጳስ የሚያሾፉ ማለት ነው፣ በካህን የሚያሾፉ፣ እንዳውም ቄስ በድንጋይ አስወግረው ፍትህ የሚከለክሉ ሰዎች እኮ የመጡት ምን ማለት እንደሆነ አያውቁም። ቀድሶ የወጣ ካህን በድንጋይ ወግረው እኛ እጁን የምንስመውን የመለኮትን ስጋና ደም የነካው እጁን እንስማለን እኛ፣ ያም በድንጋይ ወግረው ገለው የሚደሰቱ፣ ማን እንደገደለው እያጣራን ነው ይላል። ለነሱ ቁማሩ ነው እንጂ የሚታያቸው ነፍስ ላይ የሰሩትን ግፍ ማወቅ አይችሉም። ጥፋቱ እኮ የኛ ነው። በነገራችን ላይ ሰዎቹ የስሌትና የሆድ ብቻ እንዲሆኑ ሃይማኖት ሳናስተምር ስንት ዓመት አብረውን ኖረው እንዲህ እንስሳ አይነት ፖለቲከኞች ስልጣን ቤተ መንግስት እስኪገቡ ታውረን ልጅ ማሳደግ አቅቶን እኮ ነው። ተጠያቂ እኮ ነው። አጠገባችን እኮ ተወልደው ያደጉት እኮ እነዚህ ሰዎች። አየህ፣ ነፍስ እያላቸው ነፍስ እንደሌላቸው አራዊት ሆነው ሕሊና የላቸው፣ ነውር አያውቁ፣ ታሪክ አያከብሩ፣ ሽማግሌ አያውቁ፣ ሽበት አያውቁ፣ ክህነት አያውቁ፣ ሼኬ አያውቁ። መጅሊሱም ጳጳሱም ሁሉም ለነሱ እንዲያገለግል የሚፈልጉ በሽተኞችን ያፈራ ነው። በሃይማኖት ማንንም ስላላሳደግን ነው። ነፍስ የሌላቸው ስሌትና ተራክቦ ብቻ የሚያውቁ፣ ህንፃ፣ ሆድ፣ የሚዝናኑበት ቦታ ብቻ የሚያውቁ፣ ጭራሽ ገነት ዛፍ ያለበት ቦታ ነው ብለው ሰማይን ለማረሳሳት የሚሰሩ ከኑፋቄ ወደ ክደት የተሻገሩ ሰዎች ቤተ መንግስቱ ሞሉት። እነሱን ደግሞ የመሰሉ ሰዎች ቤተ ክህነት ውስጥ ተፈሩ። የወደፊት አባቶች ተብሎ የዛሬ 50 ዓመት ከየትምህርት ቤቱ ተመልምለው ቅኔ ትምህርት ቤት ዋልድባ እየገቡ ጵጵስናም ክህነትም ምንም ወስደው ምልስ ወታደርም ሆነው የሚያስተዳድሩ ሰዎች አሉ። እነዚህ ሰዎች አሁንም ጭንቅላትና ሆድ እንጂ ልብም መንፈስም የላቸውም። ለዚህ ነው ህንፃ የሚሰሩት ከመነኮሱ በኋላ። ከመነኮሱ በኋላ ህንፃ የሚሰሩት ስሌትና ተራክቦ አስቸግሯቸው ነው። ያቺ ነፍስ አያስታውሷትም። አየኸው፣ አሁን እነሱ ማውገዝም ለነሱ ቀላል ነው፣ መወገዝም ቀላል ነው። ምንም አይፈሩም ወዳጄ። ስለዚህ ይሄ እምነት ማጣት ነው፣ ክርስቶስን አለማወቅ ነው። ይገርምሃል። ይሄንኑ ቅዳሴ ግን ይቀድሳሉ። በጣም እኮ ያስደነግጣል እኮ። ግን በዛው አንደበት ይሄን ቅዳሴ ይቀድሳሉ። ምን ያህል ንጹህ መሆን እንደሚገባን ምን ይላል ከእንትኑ ዲያቆኑ? ስገዱ ይለናል። እንግዲህ በነስሐ ውስጥ ያላችሁ ራሳችሁን ዝቅ ዝቅ አድርጉ፣ ቅድም ያልነውን ራሳችሁን ዝቅ ዝቅ አድርጉ ይለናል። እደ ልቦናችሁ ይሄ ማነው ርዕሰ ልቦና፣ የራሳችሁንም ልቦና ዝቅ ዝቅ አድርጉ። ይሄ ሚስጥር ይነግረናል። ይሄ ስጋ ብቻ አይደለንም ማለት ነው። አየህ፣ የነፍስ ራስ አለች ከትዕቢት ከምን የምንርቅባት ማለት ነው። ይቅርታ የኔን ስልክ ሳላጠፋ በጠብጣለሁ ሁል ጊዜ፣ ልምድ ሆኖብኛል መርሳት። እና እንግዲህ ካህን ይሄን ካለ በኋላ ዝቅ ካልን በኋላ ይመርቀናል። ከዛ ስጋው ደሙን እንቀበላለን። ከዛ ይጸልይልን። እንዴት መኖር እንዳለብን ነው የሚጸልይልን። ልካችን ከስጋና ከደሙ ጋር ከተዋሃድን በኋላ ያለው በክርስቶስ ልክ ነው ያለነው። ከዛ በዛ እንድንጸና ይጸልይልናል። በሱ ልክ አለን ስንል ታዲያ እሱን ሆን ማለት አለን። ተጋድሎ ላይ ነን፣ መንገዱ ውስጥ ነን። ውስጣችን ረብሻ አለ፣ እናውቀዋለን። ግን ይጸልይልናል። ምን ይላል? ተስፋቸው ይላል፣ ካህኑ ነው የሚለው። ተስፋቸው ከምትሆን ከክብርት ማዕድህ ስጋህንና ደምህን ይቀበሉ ዘንድ ወደ ቤተ መቅደስህ ስለመጡ ስለ ሕዝብህና ስለ ርስትህ የበጎነትህን ቸርነት እንማልዳለን ካለ በኋላ በጣም ይገርማል። እንኳን አደባባይ ላይ ወጥተህ ዘር ልትቆጥር፣ በቋንቋ ሀሳብ ልትጣላ፣ ልታስገድል ቀርቶ ተመልከት የሚለው ካህኑ ራሱ ይሄን የቀደሰ ሰው ነው ሰው የሚያስገድለውና ዘር የሚቆጥረው። በቀን ይላል፣ በቀን በመልክና በህዋሳት፣ በቀን በመልክና በህዋሳት በማየትም በራእይም ከመበደልና ከመሳት ጠብቃቸው። በዚህ ልክ ነው የምንጠበቀው። በራእይም በማየትም ከመሳት ጠብቃቸው። በቀን በሌሊት ለከንቱ ነገር መትጋት እንዳይመጣባቸው ጠብቅ። ቺሁም ነፍስን የምታጠፋ ናት ይልና ቢተኙም የመላእክት ክንፍ እንዲያለብሳቸው አድርግ። የእንቅልፍ ጽናት እንዳያሰጥማቸው ይኸው የሞት ምሳሌ ነው። አቤቱ በፍቅርህ አንቃቸው። ክቡር ጽኑ የሚሆን ስምህን ያመሰግኑ ዘንድ ዓለምን የያዘ አንተ እግዚአብሔር አምላክ አምላካችን ሲል እኛ ሁላችንም ማነው ዲያቆኑ ጸልዩ ይለናል። ከዛ በኋላ እኛ አቤቱ ይቅር በለን እንላለን። ካህኑ ይቀጥላል ማለት ነው ምርቃቱ። አሁን በዚህ ልክ የሚኖር ሰው፣ ይሄን ሁሉ የሚፈራ ሰው ውግዘት ይፈራል። በዚህ ልክ ተገኝቶ መንግስት ለመውረስ የሚፈልግ ሰው ውግዘት ይፈራል። በዚህ ልክ ልጆቹ እንዲኖሩለት የሚተጋ አባት ደግሞ ክፉ ቅዠት፣ የፖለቲካ ቅዠት፣ የዘር ቅዠት ይፈራል። መወገዝም ማውገዝም ይፈራል። ይሄን ቀድሶ ወደኋላ የሚያወግዝ ሰው፣ ይሄን ካረገ በኋላ ደግሞ ና በቃ አንተ ብፁዕ ነህ ብሎ ራሱ ላይ የሚጨምር ሲኖዶስ፣ ይሄ አዲሱ ፈተና ይሄ ነው። ማን ማንን እንደሚያስተካክል አይታወቅም ማለት ነው። አየህ እንዴት እንደተወሳሰበብን። ከውጭ ጠላት፣ ከውስጥ መበላሸት ነው። አሁን መፍትሄ መፈለግ አለብን ነው። ምዕመናን እና ሊቃውንት መፍትሄ መፈለግ አለባቸው። እዛ ላይ መፍትሄ ጠፍቷል። አሁን ተበላሽቷል፣ ተበላሽቷል። መጫወቻ ሆኗል። የፖለቲካ ሰራተኛ ሆኗል። እና መፍትሄ የሚሆነው የሊቃውንትና የምዕመናን አሁን ይሄን ቅዳሴውን፣ ቀኖናውን፣ መጽሐፍ ቅዱሱን ይዞ አሃ መንገድ ለቀናል እረፉ ወደሚል ንቅናቄ መሄድ አለበት። ወደ ስሜት ወደ አብዮት አይደለም። ይሄው መመሪያው አለ እኮ፣ ቅዱሳን ያስቀመጠው መንፈስ ቅዱስ ነው ያስቀመጠው። ይሄንን ሰው ሰራሽ አይደለም። ይሄን ይዞ በቃ ና አባት ነኝ ካልክ እንደዚህ ነው። በህልምህም በአንደበት እንኳን አይደለም፣ በህልምህ ራሱ እግዚአብሔር እንዲጠብቅ መጨነቅ ሲገባ እንዴት ወጥተህ ዘር ቆጠርክ? እንዴት የዘር ሰባተኛ ፓትርያርክ ከኦሮሞ ይሆናል ይላል አንዱ ሰውዬ ይመጣል። አሁንም እኛ አባ እንለዋለን። እኛ አሁን ምዕመናን ምን ያህል ከአባትነት እንደራቀ አውቀው ከእንደዚህ አይነት ሰው መለየት ነው። አንዱ ተጋድሎ እሱ ነው። አዲሱ ተጋድሎ እሱ ነው። ውሳኔ መጠበቅ አይደለም። ቀኖናውን እያዩ ከቀኖናው ፊት ለፊት ከተዋጉ ሰዎች መለየት ነው። ሌሎች እንዲለዩ ማስተማር ነው። ሊቃውንቱ ወጥተው መናገር አለባቸው። እኔ መፍትሄ የሚመስለኝ እሱ እንጂ በጉባኤ የሚስተካከል ነገር እየታየኝ አይደለም።